ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የሰዓቱን የኦንላይን ዘገባዎቻችን ይዘን ቀርበናል። የታገስ መንገሻ ዘገባዎችን ወደ እናንተ አደርሳለሁ። ወደ ቀዳሚው ዜና እናልፋለን። ኢትዮጵያ ቁርጠኛ ባለሀብቶችን ለመቀበልና አስቻይ ሁኔታዎችን ለመፍጠር ዝግጁ መሆኗን ጠቅላይ ሚኒስትር አብይ አህመድ ገለጹ። በቦሌ ለሚ ኢንዱስትሪያል ፓርክ የተመረቀው የኢንቪቮ ግሩፕ ኢንቨስትመንት የሚመሰገን መሆኑን ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ኢንቨስትመንቱ 50 ሺህ ከሚበልጡ አርሶ አደሮች ጋር ትስስር በመፍጠር በዓመት 60 ሺህ ቶን ብቅል ለማምረት የሚያስችል መሆኑንም ጠቅሰዋል። በዋናነት የውጭ ምርቶችን በሀገር ውስጥ ምርቶች ለመተካት የሚደረገውን ጥረት ለመደገፍ ያስችላልም ብለዋል። ኢትዮጵያ እንዲህ ባለ መጠነ ሰፊ መንገድ መዋለ ንዋይ ለማፍሰስ የሚፈልጉ ቁርጠኛ ባለሀብቶችን ለመቀበልና አስቻይ ሁኔታዎችን ለመፍጠር ዝግጁ ናት ሲሉም በማህበራዊ ትስስር ገጻቸው አስታውቀዋል። የቡሬ የተቀናጀ የግብርና ምርቶች ማቀነባበሪያ ኢንዱስትሪ ፓርክን በሙሉ አቅሙ ወደ ስራ ለማስገባት ያለመ የምክክር መድረክ በእንጅባራ ከተማ እየተካሄደ ነው። በቡሬ የተቀናጀ አግሮ ኢንዱስትሪ ፓርክ ውስጥ ከተዘጋጀው 168.5 ሄክታር የለማ መሬት ላይ አሁን ላይ ለ22 ፕሮጀክቶች ከ58 ሄክታር በላይ መሬት ተሰጥቷል። በኢንዱስትሪ ፓርክ ውስጥ ሙሉ መሰረተ ልማት የተሟላለት እና የባለሀብቶችን መምጣት የሚጠባበቅ ከ110 ሄክታር መሬት በላይ ተዘጋጅቷል። በምክትል ርዕሰ መስተዳድር ማዕረግ የኢኮኖሚ ክላስተር አስተባባሪ ወይዘሮ አይናለም ንጉሴ ፓርኩ በሙሉ አቅሙ ወደ ስራ ለመግባት የኤሌክትሪክ ኃይል አቅርቦትና የግብርና ምርቶች ግብዓት ችግር እንዳለበት መመልከታቸውን አስረድተዋል። ይህንን ለመፍታትም ከግብርና ቢሮ፣ ኤሌክትሪክ ኃይል፣ ከባንኮችና ከሌሎች ባለድርሻ አካላት ጋር በጋራ መስራት ወሳኝ እንደሆነም ተናግረዋል። አሚና ዳባራጋው እንደዘገበው። የአፋር ብሔራዊ ክልላዊ መንግስት በሶማሌ ክልል በድርቅ ምክንያት ለተጎዱ ወገኖች የ10 ሚሊዮን ብር ድጋፍ አድርጓል። የተደረገውን ድጋፍ የአፋር ብሔራዊ ክልላዊ መንግስት ርዕሰ መስተዳደር አቶ አወል አርባ ጅግጅጋ ከተማ በመገኘት ለሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ አስረክበዋል። የሶማሌ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ ሙስጠፌ መሐመድ የአፋር ክልል በሶማሌ ክልል በድርቅ ለተጎዱ ወገኖች ላደረገው ድጋፍ ምስጋና ማቅረባቸውን የአፋር ክልል ኮሚኒኬሽን ጉዳዮች ቢሮ መረጃ ያመላክታል። የታላቁ ህዳሴ ግድብ ሶስተኛ ዙር ውሃ ሙሌት ያለምንም ጸጥታ ችግር እንዲከናወን በትኩረት እየተሰራ መሆኑን የመተከል ዞን የተቀናጀ ኮማንድ ፖስት ዋና አስተባባሪ ሌተናል ጄኔራል ደስታ ብቼ ገለጹ። መከላከያ ሰራዊት የተሰጠውን ተልዕኮ ሌት ተቀን በቁርጠኝነት መፈጸም በመቻሉ ለህዳሴ ግድብ ግንባታ የሚውሉ ግብዓቶች በሰላም ተጉዘው እንዲደርሱና ሰራተኞችም ደህንነታቸው ተጠብቆ እንዲሰሩ ተደርጓል ብለዋል። የታላቁ ህዳሴ ግድብ ሶስተኛውን የውሃ ሙሌት ለማከናወን በ21 ሺህ ሄክታር መሬት ላይ የምንጣሮ ስራ እየተከናወነ መሆኑን የመተከል ዞን የተቀናጀ ኮማንድ ፖስት ዋና አስተባባሪ ሌተናል ጀነራል ደስታ ብቼ ገልጸዋል። የተቀናጀ ጸጥታ ኃይሉ እድገታችን ለማደናቀፍ ከሱዳን ሰርገው የሚገቡ ኃይሎችን እየተከታተለ ሴራቸውን እያከሸፈ እንደሚገኝም ጠቅሰዋል። በቀጣይም ከአካባቢው ማህበረሰብና ሲቪል አመራሮች ጋር ተቀናጅቶ ግዳጁን በአስተማማኝ ሁኔታ ለመወጣት ዝግጁነቱ የላቀ መሆኑን እንዳረጋገጡ ከመከላከያ ሰራዊት የተገኘው መረጃ ያመላክታል። ኢትዮጵያና ቱርክ የአቃቢያን ሕግና መርማሪ ፖሊሶች አቅም ግንባታ ላይ በትብብር ለመስራት ተስማምተዋል። ወደ ቱርክ ያቀናው የኢትዮጵያ ልዑካን ቡድን ከቱርክ መንግስት ጋር በሕግ ጉዳዮች በተለይም ወንጀልን መከላከል የሚያስችሉ ስምምነቶችን መፈረማቸው ይታወሳል። የቱርክ የፍትህ ሚኒስቴር ሚኒስትር በርክ ቦዝዳግ የኢፌዴሪ የፍትህ ሚኒስቴር ሚኒስትር ዴኤታ አለምአንተ አግደውን በጽህፈት ቤታቸው ተቀብለው አነጋግረዋል። በቀጣይ የአቅም ግንባታ ትብብር የሚደረግባቸው ጉዳዮች ተለይተው መግባቢያ ሰነድ እንዲፈረምም ስምምነት ላይ መድረሳቸውን ከፍትህ ሚኒስቴር የተገኘ መረጃ ያመላክታል። የኢትዮጵያ ልዑካን ቡድን ኢስታንቡል በሚገኝ የፎረንሲክ ተቋም ጉብኝት ያካሄደ ሲሆን በቀጣይ ከዚህ ተቋም ጋር በትብብር በሚሰራበት አግባብ ላይ ከተቋሙ ፕሬዚዳንት ዶክተር ሂዛር ኢስሊዮዩስክ ጋር ውይይት አድርገዋል።
በመጨረሻም ወደ ውጭ ዘገባችን እናልፋለን። የተባበሩት አረብ ኤሚሬቶች ፕሬዚዳንት አረፉ። አቡዳቢን ለረጅም ዓመታት በመምራት የሚታወቁት ሼህ ኻሊፋ ቢን ዛይድ አልናህያን በዛሬው ዕለት ማረፋቸውን ጽህፈት ቤታቸው አስታውቋል። ጽህፈት ቤቱ ባወጣው መግለጫ ሼህ ኻሊፋ በማረፋቸው ማዘኑን በመግለጽ ለተባበሩት አረብ ኤሚሬቶች፣ ለአረብና ለተቀረው ዓለም መጽናናትን ተመኝቷል። በፈረንጆቹ 1948 የተወለዱት ሼህ ኻሊፋ ከ2004 ጀምሮ ሀገራቸውን በፕሬዝዳንትነት በማገልገል ላይ ነበሩ። የተባበሩት አረብ ኤሚሬቶች የፕሬዝዳንቱን ሞት ተከትሎ ለቀጣዮቹ 40 ቀናት የሀገሪቱ ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ ወስናለች። በቀጣዮቹ 3 ቀናት ስራ ዝግ እንደሚሆንም ሲጂቲኤን ዘግቧል። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድን ጨምሮ የሀገራት መሪዎች በፕሬዝዳንቱ ህልፈት የተሰማቸውን ሀዘን ገልጸዋል። ተመልካቾቻችን፣ ለሰዓቱ ኦንላይን ሚዲያ የያዝናቸው ዘገባዎች እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።